The Voice of America.
የኦሮሚያው ገዢ ፓርቲ ኦህዴድና ተቃዋሚው ኦፌኮ ለመደራደር መወሰናቸውና በቅርቡ እየታዩ ያሉ ሌሎች ለውጦች ከሁለቱ ፓርቲዎች ግንኙነት የዘለለ ትርጉም እየተሰጣቸው ነው ይላል የተከታዩ ቅንብር ዘገባ። ከዚህ አንጻር ታዲያ የሁለቱ ፓርቲዎች አመራሮች ምን ይላሉ? ሁለቱንም ወገን ያነጋገረው እስክንድር ፍሬው ነው። ተከታዩን ይዞ ቀርቧል።
የኢህአዴግ አባል ድርጅት የሆነው የኦሮሚያ ገዢ ፓርቲ ኦህዴድ በቅርቡ እያንጸባረቀ ያለው አቋም የዚህ ዘገባ መነሻ ነው። በቅርቡ ባደረገው ስብሰባ ነው ፓርቲው የኦሮሞ ፌዴራሊስት ኮንግረስን ጨምሮ በአገር ውስጥም ሆነ በውጭ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር ተቀራርቦ መስራት እንደሚፈልግ ይፋ ያደረገው። ይህ ብቻ ግን አይደለም። ኦሮምኛ ከአማርኛ ጎን ለጎን የኢትዮጵያ የስራ ቋንቋ እንዲሆን እንደሚታገልም ይፋ አድርጓል። ይህ አቋም በተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ሲቀነቀን የቆየና በተለያዩ መድረኮችም የተንጸባረቀ መሆኑ ይታወሳል። በቅርቡ ከእስር ለተፈቱት የኦሮሞ ፌዴራሊስት ኮንግረስ አመራሮች ዶክተር መረራ ጉዲና፣ አቶ በቀለ ገርባና ሌሎችም በተደረጉ የአቀባበል ስነ ስርዓቶች ላይ ከፍተኛ የኦህዴድና የኦሮሚያ ክልል ባለስልጣናት መገኘታቸውም ትኩረት የሳበ ሌላ ነጥብ ነው። እነዚህ የቅርብ ጊዜ እውነታዎች በገዢው ኦህዴድና በተቃዋሚው ኦፌኮ መካከል ያለውን ልዩነት መጥበብ እያመለከቱ ይሆን? የኦህዴድ ማዕከላዊ ጽህፈት ቤት ቃል አቀባይ አቶ ካሳሁን ጎፌ ምላሽ ተከታዩ ነው።
በኦህዴድና በተቃዋሚ ፖለቲካ ፓርቲዎች መካከል ያለው የፖለቲካ መስመር አይደለም የጠበበው፣ ያለው የግንኙነት የ procedure ጉዳይ ነው እየቀለለ የመጣው። ምክንያቱም አንድ ሀገር አንድ ህዝብ ነው ያለን። ለዚህ ሀገርና ለዚህ ህዝብ አማራጭ ነው እያቀረብን ያለ ነው። አማራጭ በማቅረብ ሂደት ውስጥ የኔ ብቻ ትክክለኛ ነውና አንተ አማራጭ ማቅረብ የለብህም ብለን መድረኩ ማጥበብ የለብንም። መድረኩ ይስፋ፣ ሀሳቦች ወደ መድረክ ይምጡ፣ ሙግት ይካሄድበት፣ ክርክር ይካሄድበት፣ የተሻለውን ሀሳብ ህዝቡ ይምረጥ። እኔ ያውቅላችኋለሁ ከሚል ፖለቲካ እንውጣ። ይሄ በጣም ጎታችና ኋላ ቀር ያልሰለጠነ የፖለቲካ አካሄድ ነው። ይሄን አካሄድ እናጥብብና ተቀራርበን ወደምንወያይበት መድረክ እንምጣ ነው የኦህዴድ አቋም እንጂ ኦህዴድ ኦፌኮ መሆን አይችልም፣ ኦፌኮ ኦህዴድ መሆን አይችልም። የተለያየ የፖለቲካ ስልት፣ የተለያየ የፖለቲካ ፕሮግራም ይዘን ነው አንግበን ነው እየታገልን ያለ ነው። ነገም ልንግባባ አንችልም። ተወዳድረን ተፎካክረን ስልጣን ለመያዝ አንዱ አንዱን ጥሎ ስልጣን ለመያዝ የምንከራከር ፓርቲዎች ነን። ይሄ እንደተጠበቀ ሆኖ አብሮ ግን መስራት ይቻላል።
አቀባበሎቹ ከምን የመነጩ ናቸው? አሁን ለምሳሌ ዶክተር መረራ ጉዲና በተለያዩ የኦሮሚያ አካባቢ ሲንቀሳቀሱ የየከተማዎቹ ከንቲባዎች የኦህዴድ አመራሮች የሆኑ ጭምር ንግግር እንዳደረጉ ሰምተናል። አቶ በቀለ ገርባ በአዳማ ስቴዲየም በተደረገ ስነ ስርዓት ለሳቸው አቀባበል ወይዘሮ አዳነች አቤቤ ናቸው የተገኙት ይመስለኛል፣ የከተማው ከንቲባ። እና እነዚህ ነገሮች ምንድን ነው ምልክታቸው?
እነኚህ ምልክቶች በዋናነት አቀባበል እያደረገ ያለው ኦህዴድ አይደለም። አቀባበል እያደረገ ያለው ህዝቡ ነው። ህዝቡ ደግሞ አቀባበል የማድረግ መብት አለው። እኛም አማራጭ ፖሊሲዎቻችንና ፕሮግራሞቻችንን አቅርበንለት የምንወዳደረው ከዚህ ህዝብ ጋር ነው። እዚህ ህዝብ ላይ ተፈቺዎቹ መልእክት ሲያስተላልፉ ኦህዴድም የራሱን መልእክት ማስተላለፍ አለበት። እዛ የምንገኘው የኦፌኮን አቋምና የኦፌኮን ድጋፍ ለማድረግ አይደለም የምንሄደው። እዛ የምንሄደው መድረክ ነው፣ የፖለቲካ መድረክ ነው። የፖለቲካ መድረክ ላይ የእኛም ሀሳብ መደመጥ አለበት። እኛ የምንሰራነው ስራ እነሱም በማስፈታትም ረገድ የተገኘው ውጤት ባለቤት ኦህዴድ ኢህአዴግ መሆኑን ማሳየት አለብን። ስለዚህ የፖለቲካ መድረክ ነው። የፖለቲካ መድረክ ላይ ለምን ትገኛላችሁ? የእናንተ ድምጽ ለምን ይደመጣል? የኦፌኮ ድምጽ ብቻ ነው መደመጥ ያለበት ወደሚል እንደምታ እስካልሄደ ድረስ እዛ የምንሄደው እኛ የእነሱን ፓርቲ ድጋፍ ወይም መድረኩን ለማሳመር ለማድመቅ አይደለም የኛ አመራሮች የተገኙት። የኛ አመራሮች የተገኙት በዋናነት የራሳችንን መልእክት ለህዝቡ ማስተላለፍ የሚገባንን መልእክት እንደ ፖለቲካ ፓርቲ አቋማችንን ለማንጸባረቅም ጭምር ነው እንጂ እዛ የሚካሄደው በሌላ ትርጉም እንደሌለው መወሰድ ነው ያለበት።
የመጨረሻ ጥያቄ አደርገዋለሁ በመውጫው ሰዓት ስለያዝኩት። በቅርቡ የኦፌኮ ሊቀመንበር ዶክተር መረራ ጉዲና በሰጡኝ ቃለ ምልልስ ከእናንተ ጋር ለመደራደር ጥያቄ ማቅረባቸውን፣ ከኦህዴድ ጋር በሶስት ነጥቦች ላይ ለመደራደር ጥያቄ አቅርበናል ብለዋል። ወስነናል በስራ አስፈጻሚ ኮሚቴ ስብሰባችን። ስለዚህ ይሄ ሁኔታ ምን ላይ ደርሷል?
ማለት የእነሱ ጥያቄ ሳይሆን በእኛ በኩል ጥሪ አቅርበናል። እሱኛው
የእናንተን ጥሪ መነሻ አድርገው ነው ጥያቄ
የበለጠ ይቀለኛል። በእኛ በኩል ከኦፌኮም ይሁን ከሌሎች የፖለቲካ ፓርቲዎች ጋር ለመወያየት እቅድ እያዘጋጀን ያለ ነው። በእቅዱ መሰረት በሶስቱ ጉዳይ አይደለም ከሶስት ጉዳይ በላይ ቢኖራቸው ባሉት ጉዳዮች ላይ እንወያያለን። ይሄኛው ትክክል ነው፣ ይሄኛው ትክክል አይደለም የሚል አጀንዳ የለም። አጀንዳው ትክክል አለመሆኑን ይዘን በምንቀርበው ጭብጥ ውድቅ እናደርጋለን። ነገር ግን የነሱ ሀሳብ ይምጣ፣ ይደመጥ፣ እንከራከርበት። ይፈይድ እንደሆነ የሚፈይድበትን አግባብ ያስረዱ፣ የማይፈይድ ከሆነ የማይፈይድበትን አግባብ ደግሞ እኛ እናስረዳቸዋለን። ከዛ ያሸነፈው ሀሳብ የሀገሪቱ ሁለንተናዊ ጥቅም በሚያስጠብቅ መልኩ ተግባራዊ ይደረጋል።
ስለዚህ ለድርድር ዝግጁ ነን። ለይስሙላም አይደለም። እንግዲህ አሁን አዲስ ምርጫ ማካሄደናል። ዞሮ ዞሮ አዲስ ምርጫ ብዙ የሚያውከን ነገር የለውም። በጣም ጊዜ በጊዜ ገድቤ ማስቀመጥ ሊከብደኝ ይችላል። ግን በጣም አጭር ጊዜ በተባለ ጊዜ ውስጥ ወደ ውይይትና ድርድሮች እንገባለን ብለን እናስባለን።
የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና እንደሚሉት ደግሞ እየታዩ ያሉት ሁኔታዎች የኢትዮጵያ ሕዝብ ትግል ወደፊት መራመዱን ያሳያሉ።
የኦሮሞ ሕዝብም ትግል የኢትዮጵያ ሕዝብም ትግል አንድ እርምጃ ወደፊት ሄደዋል። በተለይ የኦሮሞ ሕዝብ ትግል አንድ እርምጃ ወደፊት ሄደዋል። ትናንት ፍርሃት የነበራቸው ፍርሃት እንዲለቃቸው አድርጓል። ትናንት ከኦሮሞ ሕዝብ ይልቅ ሌሎቹ ይሻሉናል ብሎ ምርጫ ያደረጉትን ሰዎች አሁን ግን የተወለድነው ከዚህ ሕዝብ ነው የሚል አይነት አቋም እንዲይዙ ገፍቷቸዋል። በሐቅም በምን ከኦሮሞ ከህዝብ ጋር መሰለፉ መቆሙ አስፈላጊ መሆኑን ሁሉም ተረድቷል። ከልብም ሊሆን ይችላል፣ ላይሆን ይችላል። ስለዚህ ትናንት በተቃዋሚ ደረጃ ይነሱ የነበሩትን ብዙ የዲሞክራሲያዊ ስርዓት በኢትዮጵያ መፍጠሩ በኢህአዴግ ደረጃም ማለት ነው። ድሮ ኢህአዴግ በሙሉ ተቃዋሚ አጥፊ ነው፣ እኛ አልሚ ነን፣ ጸረ ሰላም ኃይሎች፣ ጸረ ልማት ኃይሎች፣ ምን ኃይሎች፣ ክራይ ሰብሳቢዎች እያለ ተቃዋሚን ይከስ ነበር። አሁን ደግሞ ኃላፊነቱን ሙሉ በሙሉ እኔ እወስዳለሁ የሚልበት ደረጃ ደርሰዋል ማለት ነው። የኦሮሞ ህዝብ ትግልም የኢትዮጵያ ህዝብ ትግልም አንድ እርምጃ ወደፊት ሄደዋል። ይሄ መረሳት የለበትም። ሌላው የኦፒዲኦ ግን አንዳንድ የሚያነሷቸው ለምሳሌ የኦሮምኛ ቋንቋ የብሔራዊ ቋንቋ እንዲሆን ከአማርኛ ጋር ብሔራዊ ቋንቋ እንዲሆን እንታገላለን፣ እንዲህ እንዲሁ እንታገላለን የሚሉት አንዳንድ ነገሮች ላይ ግን ትንሽ ብዥታ አለ። ኦፒዲኦ የገዢ ፓርቲ አባል ነው ወይስ የተቃዋሚ ፓርቲ አባል ነው? ገዢ ፓርቲ ከሆነ መወሰን አለበት። ከዛሬ ጀምሮ ተደራድረሙም በሌላ መንገድ ከዛሬ ጀምሮ የኦሮምኛ ቋንቋ ብሔራዊ ቋንቋ አባባላቸው አሁንም ቢሆን አንድ እርምጃ ይቀራቸዋል። እንደ መንግስት መወሰን መቻል አለባቸው። የመንግስት አካል እንደሆነ ኃይል ኢህአዴግም ይሄን ማድረግ አለበት፣ እኔም እንደ ኢህአዴግ አባል ይሄንን ማድረግ አለብኝ ብሎ መወሰን መቻል ነው ማለት ነው። ከኛ እኩል ገና እታገላለሁ የሚለው አባባሉ ትንሽ ግርታን ይፈጥራል ማለት ነው።
እዚህ ላይ አንዳንድ ተንታኞች ደግሞ ምናልባት በአራቱ ፓርቲዎች የኢህአዴግ አባል ፓርቲዎች ማለት ነው መካከል አለ የሚባለው ልዩነት ነጸብራቅ ይሆን ይሆን ብለው ይጠይቃሉ። አሁን ይሄ ኦህዴድ በግሉ የሚያደርጋቸው ነገሮች ኦሮምኛ የስራ ቋንቋ እንዲሆን እታገላለሁ ማለቱ፣ ቀድሞ የሀገሪቱ ፕሬዝዳንት ለነበሩት እና በኋላ የተቃዋሚ ፓርቲ መሪ ሆነው ላገለገሉት ለዶክተር ነጋሶ ጊዳዳም አንዳንድ ጥቅማ ጥቅሞች እንዲከበሩላቸው መወሰኑ፣ እነዚህን በመጥቀስ ምናልባት የልዩነቱ መገለጫ ይሆን በአራቱ ፓርቲዎች መካከል አሁን አለ የሚባለው ልዩነት፣ እነሱም ራሳቸውም አመራሮቹ መጠራጠር አለ በመካከላችን ሲሉ ያመኑበት ሁኔታ ነበርና ነው። የእርሱ አስተያየት ምንድን ነው በዚህ ላይ?
ሁለቱም ሊሆን ይችላል። ኢህአዴግ እንደ ኢህአዴግ የመጨረሻ ራሴን ለውጫለሁ፣ ታድሻለሁ፣ መሪ አልባ የነበረውን ግንኙነትም ለውጫለሁ እያለ ይመስላል። ያ ማለት እንግዲህ ምንድነው? አሁንም ቢሆን ከኢህአዴግ ሳጥን አልወጣንም። ኢህአዴግን አስተካክለን ታጋይ የነበረውን ድርጅት መስመር አስይዘን ወደፊት ምናልባት ላለፉት 27 ዓመታት እንደገዛ ነው፣ አሁንም ለሌላው 27 ዓመታት እንግዛ አይነትም መልእክቶች አሉ በሁለቱ መሀል ስታነብ ማለት ነው። ዞሮ ዞሮ ዲሞክራሲያዊ ስርዓት በኢትዮጵያ እንዲሰፍን ኦህዴድም ከዚህ ልዩነት አለኝ ካለ አስረግጦ ኢህአዴግ ይህን እንዲቀበል መግፋት አለበት። ሁለቱንም መሆን አይችልም። ስለዚህ ሊሆንም ይችላል ላይሆንም ይችላል። ዋናው ጉዳይ ግን አንዳንድ ኦህዴድ የወሰዳቸው እርምጃዎች ጠቃሚዎች ናቸው። ወደፊትም ተጨማሪ በዛ አቅጣጫ ተጨማሪ እርምጃዎች እንዲወስድ እንፈልጋለን።
ኦህዴድ ወሰዳቸው ከተባሉ እርምጃዎች ጀርባ ካሉት ዋነኛ አመራሮች አንዱ ዶክተር አብይ አህመድ ቀጣዩ የኢህአዴግ ሊቀመንበር ብሎም የአገሪቱ ጠቅላይ ሚኒስትር ሊሆኑ እንደሚችሉ ከፍተኛ ግምት ከተሰጣቸው መካከል ናቸው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።